ሰላም ጤና ያስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ዜናዎች ጋር ዮሚዩ አበበ ነኝ። ሌሎች አካላት ቀጠናውን ለማተራመስ ሲንቀሳቀሱ ኢትዮጵያ ቆማ አትመለከትም ሲል የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ ብሔራዊ ጸጥታዋን ሊያውኩ የሚችሉ በቀጠናው እየተከናወኑ ያሉ ድርጊቶችን በንቃት እየተከታተለች ነው ያለው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ትላንት አመሻሹን ባወጣው መግለጫ ሌሎች አካላት ቀጠናውን ለማተራመስ ሲንቀሳቀሱ ኢትዮጵያ ቆማ እንደማትመለከት አስታውቋል። ሚኒስቴር መስሪያ ቤቱ በመግለጫው የሶማሊያ መንግስት ከውጭ ኃይሎች ጋር በማበር ቀጠናው ላይ ውጥረት እየፈጠረ ነው ያሉ ሲሆን፣ አያይዘውም ለአጭር ጊዜና ለከንቱ ዓላማቸው ሲሉ በቀጠናው ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትላቸውን መዘዞች መሸከምም ይኖርባቸዋል ሲልም አስጠንቅቋል። ይሁንና መግለጫው ከትናንት በስቲያ ከአፍሪካ ህብረት የሰላምና ጸጥታ ምክር ቤት ውሳኔና ስምሪት ውጪ በሆነ ሁኔታ በሁለት የጦር አውሮፕላኖች የጦር መሳሪያና ሰራዊቶችን ጭኖ ሶማሊያ ያስገባችውን ግብጽ በስም አልጠቀሰም። በተያያዘ ዜና የአፍሪካ ህብረት የሰላምና ጸጥታ ምክር ቤት የግብጽ፣ ጅቡቲና ሌሎች ሀገራት እንደ አውሮፓውያኑ አቆጣጠር ከታህሳስ 1 2025 ጀምሮ በሶማሊያ በመሰማራት ተልዕኳቸውን እንደሚጀምሩ ያስታወቀ ሲሆን፣ ይህንን አስመልክተው የቀጠናውን ፖለቲካ የሚከታተሉ አንዳንድ ምሁራን የአፍሪካ ህብረትም ሆነ የህብረቱ የሰላምና ጸጥታ ምክር ቤት ለአንድ ሀገር ሰላምና ደህንነት ሲባል በህብረቱም ሆነ በሌሎች ተቋማት የሚወሰዱ ማንኛውም እርምጃዎችና የሚሰጡ ስምሪቶች በሌሎች የቀጠናው ሀገራት ላይ የሚኖራቸው ቀጥተኛና ቀጥተኛ ያልሆነ ተጽዕኖ ከግምት ሊገባ ይገባል ሲሉ አሳስበዋል። ግብጽና ኢትዮጵያ ለዘመናት እንዲሁም ኢትዮጵያና ሶማሊያ በቅርቡ ከፍተኛ የሆነ ዲፕሎማሲያዊና ፖለቲካዊ ውጥረት ውስጥ የገቡ ሀገራት መሆናቸውንና ሁለቱ ሀገራት ከቅርብ ጊዜ ወዲህ በኢትዮጵያ ጉዳይ በጋራ እያደረጉት ያለውን እንቅስቃሴ ከግምት ያላስገባ ወታደራዊ ስምሪት መስጠት ከህብረቱ ዓላማ ውጪ በሆነ ሁኔታ ህብረቱን ከለላ ያደረገ ተጨባጭ የደህንነት ስጋት የህብረቱ መቀመጫ የሆነችው ኢትዮጵያ ላይ ይጋርጣል ተብሎ ይገመታል ሲሉም ስጋታቸውን ገልጸዋል። በኡጋንዳ ዳሙሊራ ጎድፍሬ የተባለ ሰዎችን እንደሚፈውስ የሚነገር ግለሰብ ከ24 የሰው ልጅ ራስ ቅሎች ጋር በቁጥጥር ስር ውሏል። የራስ ቅሎቹ መለኮታዊ ኃይል አለኝ የሚለው ጎድፍሬ መስዋዕት አድርጎ ያቀረባቸው ሰዎች ጭንቅላቶች እንደሆኑ ተገምቷል። ግለሰቡ የሰው ልጆችን ለመስዋዕትነት ማቅረብን በሚከለክለው ሕግ ተከሶ እስከ ዕድሜ ልክ እስራት ቅጣት ሊተላለፍበት እንደሚችል የኡጋንዳ ፖሊስ ቃል አቀባይ ፓትሪክ ኦንያንጎ ተናግረዋል። የባህላዊ ሕክምና መድኃኒት ቀማሚ መሆኑን የሚናገረውና ፈዋሽ ነኝ ባዩ ጎድፍሬድ የመስዋዕት ማቅረቢያ ስፍራ ከሰዎች የራስ ቅል ባሻገር የእንስሳት ቅሪትና ቆዳ መገኘቱን ቃል አቀባዩ ለቢቢሲ ገልጸዋል። በመዲናዋ ካምፓላ አቅራቢያ በተገኘው የመስዋዕትነት ማቅረቢያ ስፍራ ተጨማሪ የሰዎች ቅሪተ አካል ፍለጋ እየተካሄደ ነው ተብሏል። በኡጋንዳ በቅርብ ሳምንታት ውስጥ መሰል አስደንጋጭ ነገሮች ተከስተዋል። ባለፈው ወር ከካምፓላ በ41 ኪሎ ሜትር ርቀት ላይ በምትገኘው ምፒጂ ከተማ አቅራቢያ የ17 ሰዎች የራስ ቅል መገኘቱን ዘገባው አስታውሷል። ይህ ግኝትም ሆነ በካምፓላ የተገኘው የ24 ሰዎች የራስ ቅል ባህላዊ እምነት አራማጆቹና ፈዋሽ ነን ባዮቹ ግለሰቦች ሰዎችን መስዋዕት እንደሚያደርጉ አመላካች መሆኑ ተገምቷል። በአፍሪካ ሰዎችን ለመስዋዕትነት ማቅረብ ሀብትና መልካም እድል እንደሚያመጣና ጠላትን ችግር ላይ ለመጣል እንደሚረዳ የሚያምኑ ጥቂት የማይባሉ ሰዎች እንዳሉ ይነገራል። የቴሌግራም መስራችና ዋና ስራ አስኪያጅ ፓቭል ዱሮቭ ፍርድ ቤት ቀርበዋል። ከቀናት በፊት በፈረንሳይ ፓሪስ አቅራቢያ በሚገኝ ኤርፖርት በፖሊስ ቁጥጥር ስር የዋለው ትውልደ ሩሲያዊው የቴሌግራም ባለቤት ፓቭል ዱሮቭ ፍርድ ቤት የቀረበ ሲሆን፣ ተጨማሪ ምርመራ ስለሚደረግ በሚል ምክንያት ከፈረንሳይ እንዳይወጣ ታግዶ በ5 ሚሊዮን ዩሮ ዋስ ተለቆ ጉዳዩን እንዲከታተል ፍርድ ቤቱ ወስኖለታል። በፈረንሳይ ቆይታውም በሳምንት ሁለት ጊዜ ለፖሊስ ሪፖርት ማድረግ እንዳለበት ተገልጿል። የፈረንሳይ መንግስት ዱሮቭ ላይ ምርመራ የከፈተው በቴሌግራም ቁጥጥር የማድረግ ክፍተት አለ በሚል መነሻ ሲሆን፣ በተጨማሪም ለባለስልጣናት አስፈላጊ መረጃ አይሰጥም፣ የወንጀል ድርጊቶች ይፈጸምበታል፣ የአደገኛ እጽ ዝውውር ይከናወንበታል፣ እንዲሁም ሽብርና money laundering ይሰራበታል በሚል ነው። ወደ 1 ቢሊዮን ተጠቃሚዎች ያሉት በነፃነቱና ደህንነቱ በተጠበቀ መልእክትና መረጃ ልውውጥ በብዙዎች ዘንድ እጅግ ተመራጭ የሆነውና በ2017 ዋና ቢሮውን ወደ ዱባይ ያዘዋወረው ቴሌግራም መስራችና ስራ አስኪያጅ የሆነው ቢሊዮነሩ ፓቭል ዱሮቭ የተባበሩት አረብ ኤሚሬትስ ዜግነት ያገኘ ሲሆን፣ በፈረንጆቹ ነሐሴ 2021 ደግሞ የፈረንሳይ ዜግነትም አግኝቷል። ከቀናት በፊትም የተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የዜጋዋን መታሰር ጉዳይ በቅርበት እየተከታተልኩ ነው ማለቷ አይዘነጋም።
ቁርሳቸውን በኦፔራና በባሌ ዳንስ ማዕከልነቷ በምትታወቀው በአንካራ ቱርክ፣ ምሳቸውን እዚሁ ጎረቤት አስመራ፣ ራታቸውን ናይል ላይ ፈላጭ ቆራጭ እኔ ነኝ በምትለዋ በግብጽ ካይሮ ያደረጉት የሶማሊያው ፕሬዝዳንት ማን ናቸው? አወዛጋቢው ሐሰን ሼክ መሐመድ እንደ አውሮፓውያኑ አቆጣጠር ህዳር 29 1955 በመካከለኛው ሶማሊያ የተወለዱ ሲሆን የሰባት ልጆች አባትና የመጀመሪያ ዲግሪያቸውን በ1981 ሞቃዲሾ ከሚገኘው የሶማሊያ ብሔራዊ ዩኒቨርሲቲ በቴክኖሎጂ፣ በ1986 ዓ.ም ደግሞ ወደ ህንድ ሀገር በማቅናት የማስተርስ ዲግሪያቸውን ተቀብለዋል። በ2022 ፕሬዝዳንት ሆነው ከተመረጡ በኋላ ሶስተኛ ዲግሪያቸውን እንዳገኙ መረጃዎች ይጠቁማሉ። ራሳቸው የመሰረቱት የሰላምና የልማት ህብረት የሚባል ፓርቲም ፕሬዝዳንት ናቸው። ሶማሊያን በፕሬዝዳንትነት ሲያስተዳድሩ የመጀመሪያቸው አይደለም። ከ2012 እስከ 2017 የሶማሊያ ፕሬዝዳንት ሆነው ካገለገሉ በኋላ በባላንጣቸው ፎርማጆ ተሸንፈው ከሚወዱት ወንበራቸው ከቪላ ሶማሊያ ቢባረሩም ከ5 ዓመት በኋላ እንደገና በመደራጀት ግንቦት 2022 በተደረገው ምርጫ ያሸነፏቸውን ፎርማጆን በማሸነፍ ወደ ቪላ ሶማሊያ ተመልሷል። መጀመሪያ ላይ የሁለተኛ ደረጃ ትምህርት ቤት አስተማሪ የነበሩት በሂደት ትልልቅ ዓለም አቀፍ ተቋማትን በመምራት የሚታወቁት ሐሰን ሼክ መሐመድ በ2011 የሰላምና የልማት ፓርቲ Peace Development Party ያቋቋሙት ሐሰን ሼክ መሐመድ በ2012 በተደረገው ምርጫ የሶማሌ ፓርላማ አባል በመሆን ተመረጡ። በዚህ ምርጫ ምንም እንኳን በመጀመሪያ ዙር በተደረገው ድምፅ አሰጣጥ ከሳቸው ቀድሞ ፕሬዝዳንት በነበሩት በድምፅ ቢበለጡም በሁለተኛው ዙር ድምፅ አሰጣጥ አብላጫ ድምፅ በማግኘት ፕሬዝዳንት ለመሆን በቅተዋል። ሁለቴ በተደረገው ምርጫ ፕሬዝዳንት ሆነው ሲመረጡ ለሀገሬ ሰላምና ልማት አመጣለሁ ብለው ቃል የገቡ ቢሆንም ሰላምም ሆነ ልማት ማጣጣም ለሶማሊያውያን ቅንጦት እንደሆነ ቀጥለዋል። ሰላም፣ ጸጥታና ደህንነት ሰውየው አፍ ላይ የማይጠፉ ቃላት ቢሆኑም እንኳን ለሀገሬው ራሳቸውን መጠበቅም ተስኗቸው ነበር። ከአንዴም ሶስቴ በአልሸባብ የግድያ ሙከራ ተደርጎባቸው ሕይወታቸውን አንድም በፈጣሪ አንድም ኢትዮጵያ የአንበሳውን ድርሻ በምትጫወትበት የሰላም አስከባሪ ኃይል ብርታትና መስዋዕትነት ተርፏል። በዓለ ሲመታቸውን እንኳን ሳያከብሩ ጋዜጣዊ መግለጫ እየሰጡ የተደረገባቸውን የግድያ ሙከራ ያመለጡት ሰላም ያመጣል ብለው በደሰኮሩ ፓርቲያቸው ሳይሆን በሰላም አስከባሪ ግብረ ኃይሉ መሆኑን ዛሬ ቢዘነጉትም ታሪክ መዝግቦ አልፎታል። አወዛጋቢው ሐሰን ድራማ የማያጣቸው ፕሬዝዳንት ከተደረገባቸው ተደጋጋሚ የግድያ ሙከራ በተጨማሪም ራሳቸው ከሾሟቸው ጠቅላይ ሚኒስትር ጋር በገቡበት ውዝግብም ስልጣናቸው በተደጋጋሚ ለአደጋ ተጋልጦ እንደነበር ይታወሳል። ገና ፕሬዝዳንት ሆነው በዓመቱ ራሳቸው ከሾሟቸው ጠቅላይ ሚኒስትራቸው ጋር አለመግባባት ተፈጥሮ ለፓርላማው የአንሱልኝ አቤቱታ አቅርቦ ቢሳካላቸውም ለሁለተኛ ጊዜ እንደ አዲስ ከሾሙት ጠቅላይ ሚኒስትር ጋርም ለመጣላት ዓመት አልፈጀባቸውም። ሁለተኛውን ጠቅላይ ሚኒስትር እንዲያባረርላቸው በድጋሚ ፓርላማውን ጠየቁ። ቀላል አልሆነላቸውም። ፓርላማው ወራት የፈጀና ድብድብ የታከለበት ክርክር የተደረገበት ነበር። ነገሩ ባህር ተሻግሮ አሜሪካና አውሮፓውያኑን ነጋ ጠባ እየሾሙ መሻሩን እንዲተውና ተባብረው እንዲሰሩ ቀጭን ትዕዛዝ ሰጥቷቸው ነበር። ሆኖም ሁሉም አልተሳካም። ወራት ከፈጀ እልህ አስጨራሽ ክርክር በኋላ ፓርላማቸው ሁለተኛውን ጠቅላይ ሚኒስትር ሻረላቸው። ሆኖም ሐሰን ያው ናቸው። እየተወዛገቡ ማወዛገቡን ቀጠሉበት። በ2017 በመሐመድ ፎርማጆ ተሸንፈው ከቪላ ሶማሊያ ቢባረሩም 5 ዓመት እዚያው ሞቃዲሾ አድፍጠው በ2022 ለሶስት ዙር በተካሄደው የድምፅ አሰጣጥ ሂደት በመጨረሻም በ2017 ያሸነፋቸውን ፎርማጆን ዘርሮ ወደ ቪላ ሶማሊያ በድጋሚ ተመለሱ። ሐሰን ሼክ መሐመድ ሰላምና ልማት ከማስፈን በተጨማሪ ሙስናን አጠፋለሁ ብለው ቃል ቢገቡም ራሳቸውን በሙስና ተዘፍቀዋል ተብለው ይታማሉ። እንደ ማሳያም ሴት ልጃቸውን የደህንነት አማካሪያቸው፣ አንድ ወንድ ልጃቸው ደግሞ በአንካራ የሶማሊያ ኤምባሲ መኪና ያለ ፍቃድ ሲያሽከረክር ሰው ገጭቶ ገድሏል ተብሎ ይከሰሳል። ተቺዎቻቸው ቃል የገቡትን ማሳካት ሲያቅታቸው ከኢትዮጵያ ጋር መላተምንና የተፈጠሩትን ኩነቶች ከሚገባው በላይ አግንኖ ማቅረብን የውድቀታቸው መውጫ መንገድ አድርገው በመጠቀም ላይ ናቸው እያሉ ይከሷቸዋል። በ2006 በኢትዮጵያ መንግስት ከስልጣን ከተባረረውና ሶማሊያን ለጥቂት ጊዜ ካስተዳደረው United Islamic Court ጋር ቅርበት እንዳላቸው የቢቢሲ ዘገባ ቢያመለክትም ከህወሓት መራሹ የኢህአዴግ መንግስት ጋር የተካረረ ጸብ እንዳላቸው የሚያመለክት መረጃ ግን የለም። ከዚያ በተቃራኒ ፕሬዚዳንት ፎርማጆ ከጠቅላይ ሚኒስትር ዶክተር አብይ ጋር የነበራቸው ቅርበት ከፍተኛ በመሆኑ እንዲሁም በምርጫው ሰሞን የህወሓት ደጋፊዎች ለሐሰን ሼክ ሲያሳዩት ከነበረው ቅጥ ያጣ ድጋፍ በመነሳት በኢትዮጵያና በሶማሊያ መካከል ያለውን ግንኙነት በሐሰን ሼክ የፕሬዝዳንትነት ዘመን ሻካራ እንደሚሆን የብዙዎች ግምት ነው። ነገር ግን ጠቅላይ ሚኒስትር አብይ በሐሰን ሼክ በዓለ ሲመት ላይ ሳይጠበቁ በመገኘታቸው የብዙዎችን ግምት ለጊዜውም ቢሆን ማክሸፍ ችለው የነበረ ቢሆንም በ2023 መጨረሻ ላይ የኢትዮጵያ መንግስት ከሶማሌላንድ ጋር የገባውን የባህር በር ስምምነት ተከትሎ እየሆነ ያለውን የፕሬዝዳንቱን ጩኸት ከፍየሏ በላይ ሆኗል። ሶማሊላንድ ላለፉት 30 ዓመት በላይ አንድም ቀን በሶማሊያ ስር ያልተዳደረች፣ የራሷን ፕሬዝደንት በተለያየ ጊዜ እሳቸው ከተመረጡበት ምርጫ በላይ ዲሞክራሲያዊ በሆነ ስርዓት እየመረጠች ያለች፣ ኢትዮጵያን ጨምሮ በብዙ ሀገራት ኤምባሲ ከፍታ ዲፕሎማሲያዊ ግንኙነት የምታደርግ፣ ብዙ ሀገራትንም የሶማሊላንድ ዋና ከተማ በሆነችው ሀርጌሳ ያለ ሶማሊያ ፍቃድ ቆንስላ ከፍተው ዲፕሎማሲያዊ ግንኙነት የሚያካሂዱባት፣ ለዜጎቿ ፓስፖርት በስሟ አትማ ወደ ተለያዩ ሀገራት እንዲገቡና እንዲወጡ ያደረገች፣ ያለ ሶማሊያ ፍቃድ ኢትዮጵያ የፈረመችው አይነት ብዙ ስምምነቶችን ከተለያዩ ሀገራት ጋር የተፈራረመች ለሀገር ሩብ ጉዳይ የሆነች ሀገር ናት። ይህ ሁሉ እውነት ሞልቶ በፈሰሰበት ሁኔታ የሶማሊያው ፕሬዝዳንት ሐሰን ሼክ ግን ተፈረመ የተባለውን ስምምነት ተከትሎ ለያዥ ለገናዥ አስቸግረዋል። የኢትዮጵያና የሶማሌላንድ ስምምነት ለአወዛጋቢው ፕሬዝዳንት ሰርግና ምላሽ ሆነላቸው። በሀገር ውስጥ መስራት ያቃታቸውን የቤት ስራ የሚያስቀይስላቸው አጀንዳ አገኙ። ወደሚወዱት ጨዋታ ሰተት ብለው ገቡ። ከራሳቸው ሀገር አልፈው ባለውለታቸው ለሆነች ሀገር የእግር እሳት መሆናቸው የቅርብ ጊዜ ትዝታ ነው። ሸገር ለአፍሪካ ሕብረት ስብሰባ መጥተው ያለ መሪዎች ፕሮቶኮል በራሳቸው ታንክ ካልታጀብኩ ብለው ቡራ ከረዩ እያሉ ሲያስቸግሩ ይህ አይፈቀድም ስለተባሉ ብቻ አልጀዚራን በመጥራት ከጣሪያ በላይ ጮኸው ካስጮሁ በኋላ ወደ ሀገራቸው ተመለሱ። ይህም አልበቃቸውም። የኢትዮጵያ አየር መንገድ አውሮፕላን በሶማሊያ የአየር ክልል እየበረረ የተሳሳተ ዳታ በመስጠት ከተባበሩት ኤሚሬት አየር መንገድ አውሮፕላን ጋር እንዲጋጭ ለማድረግ ጣሩ። ሰሞኑን ግን ውዝግብ አፍቃሪው መሪ ጉዳዩን ወደ ሌላ ምዕራፍ አሻግረውታል። ከሞቃዲሾ ውጪ ያሉትን የሶማሊያ አካባቢዎች መጎብኘታቸውን ሳንሰማ ቁርሳቸውን በአንካራ፣ ምሳቸውን በአስመራ፣ እራታቸው በካይሮ ሆኗል። ከነዚህ ሀገራት ጋር በግልጽና በህቡዕ ያልተፈራረሙት ወታደራዊ ስምምነት፣ ያልወሰዱት የጦር መሳሪያ የለም። ኢትዮጵያ ለምን 20 ኪሎ ሜትር የባህር ስምምነት ከሶማሊላንድ ጋር ገባች እያሉ ለቱርክ ግን ከ1000 ኪሎ ሜትር በላይ የባህር ጠረፍ ፈርመው አስረክበዋል። ግብፅም በኢትዮጵያ ጠረፍ ላይ ሳይቀር ወታደር ለማስፈር በአውሮፕላን ማጓጓዝ ጀምራለች። ሰውየው ኢትዮጵያ ወታደሮቿን በ20 ኪሎ ሜትሩ ላይ ከምታሰፍር ከአልሸባብ ጋር ተደራድሬ ሙሉን አካባቢ ባስረክብ ይሻለኛል ማለታቸው ወፈፌ አስብሏቸዋል። ኢትዮጵያ የፕሬዝዳንቱን ዘለል ዘለል እስካሁን በዝምታና በትዕግስት እየተከታተለች ነበር። አሁን ግን በውጭ ጉዳይ ሚኒስትር በኩል ቀጠናው ሲታመስ ዝም ብዬ አልመለከትም ብላለች። ተመልካቾቻችን፣ የዕለቱ የብሪጅ ዜናዎቻችን እኚህን ይመስሉ ነበር። መልካም ምሽት።